የኛ ማህበረሰብ መቼስ በጣም ደግ ነው፣ ለሰው የሚያስብ ነው፣ ርህሩህ ነው፣ የዋህ ነው። ይሄ ምንም ጥርጥር የሌለው ነገር ነው። አንዳንዴ ግን ደግ የማንሆንባቸው ጉዳዮች አሉ። ይሄን ስላችሁ ታዲያ እንደ ማህበረሰብ ነው። እንግዲህ አንዳንድ ሰዎች ክፋት የለባቸውም፣ ሰዎችን አይጎዱም ለማለት አይደለም። ነገር ግን በርዕሱ ላይ ለመመልከት እንደሞከራችሁት አማራጭ የሌለው ጉዳይ ደግሞ ዛሬ በተለይ ለሴት እህቶቼ ይጠቅማቸዋል ብዬ የማስበው ነው። እንግዲህ ታዲያ የኛ ማህበረሰብ ደግነቱ ሳያንሰው ባስ ብሎም ደግሞ አግቢ እንጂ ለምንድን ነው የማታገቢው? እድሜሽ እኮ እየሄደ ነው። ምን ለማለት ፈልገሽ ነው? ወንድ ጠፋ እንዴ? የሚሉ አይነት negative የሆኑ አባባሎችን ከአንቺ ላይ እንዲቆም ለማድረግ የምትችይባቸውን ነገሮች ነው የምጠቁምሽ። አንዳንዶቻችሁ በተለይ የምታውቋቸው ሰዎች በጓደኞቻችሁ ሊሆን ይችላል አግቢ ተብለው ተመክረው ወዳልሆነ ትዳር ውስጥ ገብተው ትዳር ሲኦል የሚሆንባቸው ሰዎች አሉ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ወይም ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። እንግዲህ እንደ ማህበረሰብ ብዙ ሰዎች ወይም የሚያውቁሽ በዙሪያሽ ያሉ ቤተሰብሽን ራሱ ጨምሮ አግቢ እንጂ የሚሉ ትዕዛዞችን ብዙ ጊዜ በህይወትሽ ወይም ደግሞ በኑሮሽ ሰምተሽ ሊሆን ይችላል። በእርግጥ አግቢ አንዱ ትዕዛዝ መሳይ ምክር ይሁን እንጂ ለሴት ልጅ ደግሞ አነቃቂ ሳይሆን አንዳንዴ ባስ ብሎ አሰቃቂ የሚሆንበት ሁኔታም ሊፈጠር ይችላል። ይህን ነገር ደግሞ የኛ ማህበረሰብ በጥልቀት አልተረዳውም። ብቻ በቃ ማግባት ጥሩ እንደሆነ ብቻ ነው ደምድሞ እንደሚያስቀምጡት እንጂ አንድ ሴት ምን አይነት ወንድ ነው ማግባት ያለባት፣ ለህይወቷስ ምን አይነት ወንድ ነው የሚጠቅማት፣ ያን ሰውስ ትወደዋለች ወይ፣ ለኑሮዋ ለወደፊት ህይወቷ ጥሩ ነገሮችን ከፊቷ ታስቀምጣለች ወይ የሚለውን ነገር አላገናዘበም ማህበረሰብ። ብዙዎቻችን በቃ በጅምላ ለምንድን ነው የማታገቢው አግቢ እንጂ ብሎ ጫና የመፍጠር ነገር አለ። ይሄ በጣም ሴት እህቶቻችንን የሚጎዳ ነገር ነው። ለምን ወደ ትዳር ለመግባት እንዳይነቃቁ ሊያደርጋቸው ይችላል፣ ሊያሳቅቃቸው ይችላል። ለምሳሌ እንበልና ያልወደደችውን ሰው በቃ በቤተሰብ ጫና ብቻ አግብታ ያልሆነ አይነት ትዳርን የምትመራ ሴት ጓደኛዋ ልትኖር ትችላለች። ታዲያ እንደዚች አይነትን ሴት እያየች እንዴት ነው ወደ ትዳር ያቺ ሴት ለመግባት የምትነሳሳው? ፈጽሞ አይደለም። ገብቶሻል አይደለ? እንደዚህ አይነት ነገሮችን ማህበረሰባችን ሊረዳ ይገባል። ሴት ልጅን በተመለከተ ደግሞ በግላዊ ጉዳዮቿ ላይ በአብዛኛው ሰው በያገባኛል ስሜት ራሱን በቃ አንቺ ህይወት ውስጥ ያገባኛል እንደማለት አይነት level ላይ ደርሷል። ለምንድን ነው አንቺ የማታገቢው? እነ እገሌ እኮ ታናናሾችሽ ታላላቆችሽ የሚሉ ነገሮችን በማውራት ሴቷን ማሳቀቅ ጥሩ አይደለም። በተለይ አሁን በምንኖርበት ዘመን ላይ ሴት ልጅ በፍላጎቷ የምትወደውን የምትፈልገውን የሚያፈቅራትን ነው እንጂ ማግባት ያለበት በማህበረሰብ ጫና በቤተሰብ ጫና አግብታ በኋላ ላይ ጸጸቱ ለእርሷ ነው። በእርግጥ አግቢ የሚለው ምክር በሴቷ ላይ የሚበረታው ብዙ ጊዜ በማህበረሰብም በቤተሰብም በጓደኞቿም ጫና የሚፈጠርባት አንዱ ምክንያት ምንድን ነው ካልሽኝ፣ አንቺም እንደምታውቂው ምንድን ነው የእድሜ ጉዳይ ነው። የእድሜ እርከን ምክንያት መሆኑ በጣም ግልጽ ነው። ምክንያቱም ጊዜ በሄደ ቁጥር አንቺ የማግባት probability ሽ እየቀነሰ ይመጣል ተብሎ ስለምታሰብ፣ ግን ደግሞ አግቢ ስለተባልሽ ብቻ እኮ ማግባት የለብሽ። እርግጠኛ ነኝ በእውነት ትስማሚበታለሽ ብዬ አስባለሁ። አግቢ ስለተባለች ብቻ ያገባች ወይም ደግሞ ባል ማግባትን እንደ ግብ ቆጥራ ያገባች ካለች መቼም አለች ብዬ አላስብም። መቼስ ባል በገንዘባችሁ ቁሳቁስ ገበያ ሱፐር ማርኬት ሄዳችሁ ገዝታችሁ እንደምትመጡት ነገር አይደለም አይደለ? ወይ ደግሞ እንደምትመለከቱት የዛፍ ቅጠሎች ሸምጥጣችሁ ይዛችሁ የምትገቡት ነገር አይደለም። መታየት ያለበት ነው። የህይወት አጋርሽ ነው። እድሜ ሙሉ እድሜሽን ከእርሱ ጋር የምትኖሪው ሰው ነው። Test ማድረግ አለብሽ። ይወድሻል ወይ ትወጂዋለሽ ወይ የሚለውን ነገር በትክክል ማስመር አለብሽ እንጂ ሰዎች አግቢ ብቻ ስላሉሽ ከአንቺ ጋር fit የማያደርግ የማይገጥም፣ በተለይ በእድሜ gap ሊሆን ይችላል። ገንዘብ ኖሮት ለአንቺ ፍቅር የሌለው ሰው ከሆነ፣ ፍቅር ኖሮትም ደግሞ ብዙ ታታሪ ሰው ካልሆነ፣ ህይወቱን ለመለወጥ የማይጣጣር አይነት ሰው ከሆነ፣ በቃ እንዲሁ ግትር የሚሆን ሰው ከሆነ የሚገጥምሽ ማግባትሽ እኮ እንደገና ሌላን ጣጣ ራስሽ ላይ እንደመጨመር ነው የሚቆጠረው። ስለዚህ እህቴ ልብ በይ። ሰዎች አግቢ ብቻ ስላሉሽ ማግባት የለብሽም። ልብሽን ልታደምጪ ይገባል። መቼስ አግቢ እንጂ የሚለው ምክር ብዙ ሴት እህቶቼ ሰለባ ናችሁ ብዬ አስባለሁ። ምክንያቱም በተለይ አሁን በምንኖርበት ጊዜ ደግሞ እንደዚህ አይነት ነገሮችን የገጠማችሁ ሴት እህቶቼ ስለምትኖሩ፣ በዚህም ደግሞ ታዲያ በማህበረሰቡ ላይ በቤተሰባችሁ በጓደኞቻችሁ ላይ እየተማረራችሁ ያላችሁ ሰዎችም ልትኖሩ ትችላላችሁ። ለምሳሌ እንበልና በቃ ተማረሽ ኑሯችንን የሚኖሩልን አይመስሉም፣ ምን አገባቸው፣ ለራሳችን አንሰን ነው የሚመክሩን፣ ማን ምከሩን ብሎ ነው እኛ ጠየቅናቸው የሚሉ አይነት ማጉረምረም ብዙ ሴት እህቶቼ ላይ ብዙ ጊዜ እሰማለሁ፣ አያለሁ። ልክ በመካከላችሁ ያለው ነገር ወይም ደግሞ በማህበረሰቡና በእናንተ መካከል ያለው ጋር ክፍተት አለ። እናንተ የምትረዱትና ማህበረሰቡ የሚረዳው አረዳድ የተለያየ ነው። ምክንያቱም ማንም ሰው የሚረዳው በአንቺ ጫማ ውስጥ እስካልቆመ ድረስ አንቺ feel እያደረግሽ ያለሽውን ነገር፣ አንቺ ውስጥሽ እየተሰማሽን ያለሽን ነገር ማንም ሰው ሊረዳልሽ አይችልም። ገብቶሻል አይደለ? ሰው ሌላው ላይ ይመለከትና የሆነ ነገር ይናገራል እንጂ ውስጥሽ ላይ ምን እየተካሄደ እንደሆነ ማንም ሰው አይገነዘበውም። እነዚህን ሁሉ ነገሮች እያነሳሽ ከተማረርሽ በኋላ ደግሞ እንዳጋጣሚ ደግሞ የሆኑ ታናናሾችሽ ወይ ደግሞ ታላላቆችሽ ወደ ትዳር ሲገቡ እንደገና ትናንትና ሲናገሩሽ የነበሩት የማህበረሰቦቹ አካል ይመጡና ተይ እንጂ አግቢ እንጂ ዋ ተናግሬያለሁ በኋላ የሚለው ማስፈራሪያ ይጨምሩበታል። ታዲያ በዚህ ጊዜ ልብሽ የመውረዱ ነገር የታወቀ ነው። አንድ ነገር ልብ በይ እህቴ፣ ትዳር ጥሩ ነገር ነው አይደለ? ማንኛችንም የምንፈልገው አይነት ነገር ነው። ደስ የሚል ነው። ከአንድ ሁለት መሆን ይሻላል ተብሎ ስለሚባል፣ ምክንያቱም አንድ ስትሆኚ ለብቻሽ ስትሆኚ የሆነ አንድ ማሰብ ነው፣ አንዴ ብቻ ታስቢያለሽ። ሁለት ስትሆኑ ግን የተለያየ አይነት ሀሳቦችን አንድ ላይ ታመጣላችሁ። ይሄ የሚደገፍ ሀሳብ ነው። ነገር ግን ደግሞ የልብሽን እስከ የማይሞላልሽ ሰው ወደ ህይወትሽ የማይመጣ ከሆነ ወይም ደግሞ በቃ ሰዎች፣ ማህበረሰቡ፣ ቤተሰብ፣ ጓደኞችሽ ብቻ ጫና ስላደረጉብሽ ብቻ ደግሞ ዘለሽ ያልሆነ ውሳኔ መወሰን የለብሽም። ለምን ብትይ በኋላ ላይ በነሱ ግፊት፣ እነሱ በ peer pressure ሊሆን ይችላል፣ በጓደኞችሽ ተጽዕኖ ወደዛ ትዳር ውስጥ ገብተሽ በኋላ ላይ መሳቀቅ፣ መጨነቅ፣ ድባቴ ውስጥ መግባት ላንቺው ነው የሚቀርልሽ። መቼም አግቢ ያሉሽ ሰዎች ከሰርግሽ በኋላ ማንም ሰው ያንቺን ኑሮ አይኖርልሽም። ገብቶሻል አይደለ? ስለዚህ ጥንቃቄ ማድረግ አለብሽ የምለው ይሄ ነው። ሰዎች ጫና ስላሳደሩብሽ ብቻ እገሌ ጥሩ ነው፣ እገሌን ካላገባሽው እንዴ ምን ሆነሻል እስካሁን የማታገቢው ተናግሬያለሁ አንቺ ልጅ ብለው ብቻ ስላስፈራሩሽ ወደ ትዳር መግባት የለብሽም እህቴ። ውስጥ ገብተሽ ከመቃጠል ሳትገቢበት መቅረቱ ራሱ የተሻለ ነው። ይህን ስላችሁ ግን በጅምላ አይደለም። አንዳንድ ሴቶች በቃ ወንድ ልጅ እኮ አልጠየቀኝም በሚል አይነት ገና እስኪጠይቅሽ የፍቅር ግንኙነት ጀምራችሁ ገና ላግባሽ ብሎ እስኪጠይቅሽ ድረስ የምትዘገዩ ልትኖሩ ትችላለች። በተለይ ጊዜው ዘመኑ ተቀይሯል አይደለ? በቃ የምትወጂው ሰው ካለሽ በህይወትሽ በቃ ያሟላልኛል ብለሽ የምትፈልጊውን quality ከሆነ ሰው ካገኘሽ ምንም እኮ ችግር የለውም፣ የሚያሳፍር ነገር የለውም። ወንድ ልጅ ለፍቅርን መጠየቅሽ ጥሩ ነገር ነው። እንዲያገባሽም ደግሞ ሀሳቦችን ማቅረብ ብታቀርቢለት የተሻለ ነገር ነው። ነገር ግን ሰዎች አግቢ እንጂ ብቻ ስላሉሽ ወደ ትዳር መግባት የለብሽ። ከዚሁም ጋር ተያይዞ እንግዲህ ማህበረሰባችን ወይም ቤተሰቦችሽ፣ ጓደኞችሽ ማወቅ ያለባቸው ነገር ምንድነው? እስኪ ሴት ልጅ እኮ የሆነ መረዳትና መርዳት ያለባቸው ነገሮች አሉ አይደለ? እርሷም መረዳት፣ እሷም እኮ የማሰብ አቅም አላት። ማሰላሰያ ጊዜ እንዲሰጣት ማገናዘብ አቅም አላት። ለማገናዘብ ጊዜ እንዲሰጣት ትፈልጋለች አይደለ? ሙሉ ሰው ስለሆነች እኮ ነው። የሚያስፈልጋትንም የማያስፈልጋትንም በትክክል ጠንቅቃ ታውቀዋለች አይደለ? ስለዚህ ለምሳሌ እንበልና ትዳር ብትፈልግ እኮ ማድረግ የሚኖሩባት ነገሮች አሉ፣ የሆኑ quality ዎች አሉ የምታስቀምጣቸው። ያው የመጨረሻው ነገር ወንዱ ታገቢኛለሽ ብሎ እስኪጠይቃት ድረስ የሆኑ quality ዎችን የምታስቀምጥባቸው ነገሮች አሉ እንጂ በጭፍኑ በቃ ካላገባሽ ብሎ መምከርም ጥሩ አይደለም። ለምሳሌ ዝም ብለን በጭፍን የምንናገራቸው ነገሮች ያቺን ሴት የተናገርናትን ሴት ሊጎዳ ይችላል። ልትሳቀቅ ትችላለች። እኛም ባየችን ቁጥር ልትሸሸን፣ በቃ እኛን ራሱ ለማግኘት ፈቃደኛ የማትሆንበት level ላይ ሊያደርሳት ይችላል። ስለዚህ በተቻላችሁ መጠን የማህበረሰባችን even ጓደኞችሽም ሊሆኑ ይችላሉ፣ በዙሪያሽ ያሉ ሰዎች እንደዚህ አይነት ነገርን ሴት ልጅ ባትናገሩ፣ በተቻለ መጠን ጥበብ በተሞላበት ምን አለ ይሄ እኮ እነ እንትና እኮ ቢያገቡ ጥሩ ነው የሚል ጥሩ ሀሳብን፣ በእርግጥ እኮ ይሄ ክፉ ሀሳብ ነው እያልኳቸው አይደለም። ነገር ግን ጭፍን የሆነ ምክርም ጥሩ አይደለም። የሆነ ኃይል የተሞላበት በቃ ካላገባሽ ብሎ ማስፈራራትም ጥሩ አይደለም። ምክንያቱም ያቺ ልጅ ሙሉ ሴት ነች፣ የመወሰን አቅም አላት፣ የማሰብ የሚያስፈልጋትን ታውቃለች፣ የማያስፈልጋትንም በደንብ ጠንቅቃ የምታውቅ ሴት ስለሆነች ነው። ሁላችሁም አንድ ማወቅ ያለባችሁ ነገር አለ። ሴት ልጅ በሰለች የሚባለው በራሷ እርግጠኛ ስትሆን፣ በራሷና በችሎታዋ ስትተማመን፣ ጥንካሬና ደካማ ጎኗን ለይታ ስታውቅ፣ እንዲሁም ደግሞ በራሷ የምትቆምና በሌሎች ማረጋገጫ ጥገኛ የማትሆን አይነት ሴት ስትሆን ይሄ ሙሉ ስብዕናዋን personality ዋን የገነባች ሴት ነች ማለት እንችላለን። ስብዕናን ወይም ደግሞ personality ን ስንመለከት ደግሞ ሁላችንም ሰዎች ወንድም ሆነን ሴቶች የየራሳችን ስብዕናዎች አሉ። አንድ ነገር ደግሞ ልብ በሉ፣ ሁሉም ሴቶች ወይም ደግሞ ሁሉም ወንዶች አንድ አይነት ስብዕና የሌለን መሆናችንን በትክክል መገንዘብ አለባችሁ። መጀመሪያ የራሳችንን ስብዕና ፈልገን ማግኘት አስፈላጊ ነው። የራሳችንን ስብዕና ፈልገን እናግኝና ሌሎችን መካሪ ከመሆናችን በፊት፣ ሌሎች ሰዎች ላይ ጣቶቻችን ከመቀሰራችን በፊት፣ ገብቷችኋል አይደለ? መጀመሪያ ራሳችንን መምከር አለብን። ለምሳሌ እንበልና የሆነች ሴት በነፃነቷ የማትደራደር፣ በራሷ የምትተማመን ሴት፣ ቆፍጣና የሆነች፣ ህልመኛ የሆነች፣ ማንም በቃ በቀደደላት መንገድ የማትሄድ የማትገባ አይነት ሴት የሆነች ሴት ወደ ህይወት ወይም ደግሞ ወደ ህይወትሽ እንደዚህ አይነት ሰው ሊመጣ ይችላል። እንደዚህ አይነቶቹ ሰዎችን የምትመክሩት ስብዕና ያስፈልጋችኋል። መጀመሪያ በራሳችሁ ላይ መስራት ነው። ከዚህም በፊት ብዙ ጊዜ በተደጋጋሚ ብያቸዋለሁ። ምንም ነገር ከማድረጋችን በፊት አስቀድመን መጀመሪያ ወደ ራሳችን ነው መመለስ ያለብን። የሆነ ነገር ለመወሰን ስናስብ ሰዎች እንደዚህ ስላሉ እንደዚያ በቃ በግራም በቀኝ ከፊት ከኋላ እንደዚህ የሆነ ነገር ስላሉሽ ብቻ አይደለም የሆነ ነገር የሚወሰነው። በመጀመሪያ ከራስሽ ጋር መማከር አለብሽ። ስብዕናሽን መገንባት አለብሽ። መካሪ ከመሆንሽ በፊት አስቀድመሽ ራስሽን መምከር አለብሽ። Emotionally ራስሽን build ማድረግ አለብሽ። ገብቶሻል እህቴ? ስለዚህ እህቴ አንድ ነገር ላስታውስሽ፣ አግቢ። በዚህ ምድር ላይ የመጣሽበት ዓላማ አለሽ። ይሄም the purpose of your life የምንላቸው ነገሮች አሉ። ያው አንቺም ስለምታውቂው ማለት ነው። ዓላማሽን ለማሳካት የሚያስችልሽ ነገር ደግሞ በጊዜ ቀመር አንቺ የከፋፈልሻቸው ግቦች ናቸው። እናም ደግሞ ስኬታማ የሚያደርግሽን ግብ አግቢ። ለምሳሌ ትምህርት መማር ከሆነ፣ ትምህርት ተምረሽ መጨረስን ግብሽ ከሆነ እርሱን ግብ አግቢ። አንድ ግብ አገባሽ ማለት አይደለም። በዚህ ጊዜ ስራ እሰራለሁ፣ ወደ ሀገሬ ተመልሼ የሆነች የራሴ ቢዝነስ መጀመር እፈልጋለሁ፣ ለኑሮ የሚያስፈልገኝን ገቢ ያገኛለሁ፣ እናም በአቅሜ እደራጃለሁ ብለሽ የምታስቢ ከሆነ ይሄም ግብ ነውና አግቢ። ብቻ በህይወት ስትኖሪ እህቴ ዓላማ አለሽ። ዓላማሽን የምታሳኪበትን ግቦችን አግቢ። እነዚህ እንደ ምሳሌ የጠቀስኳቸው ጥቂቶቹና በራስሽ ጥረት ልታሳኪያቸው የምትችያቸው ነገሮች ናቸው። ከዚያ ውጪ ግን ልብ በይ እህቴ፣ ከዚያ ውጪ ግን ያለውን በማህበረሰቡ ዘንድ የሚታወቀውን አግቢ አግቢ እንጂ ለምንድን ነው ማታገቢው? ዋ ተናግሬያለሁ የሚለው ተመሳሳይ ማህበረሰባዊ ልማድ የወረራቸው እነዚህ አባባሎችን ማንም ሰው መጥቶ ስለነገረሽ ወይም ደግሞ ስለመከረሽ ሳይሆን ልብሽ የሚልሽንና ማድረግ የምትችይውን ብቻ በህይወትሽ ማድረግ አለብሽ። ይሄ ለአንቺ በጣም እጅጉን ወሳኝ የሆነ ነጥብ ነው። ልብሽ የሚልሽ ምንድን ነው? መቼ ነው ማግባት ያቀድሽው? እቅዶችሽ እንዴት ናቸው? ወይ ያን እቅድሽን fit የሚያደርግ ሰው ወደ ህይወትሽ መጥቷል ወይ የሚሉትን እነዚህ መስፈርቶች አስቀምጪ እንጂ በሰዎች ጫና አግቢ ብቻ ስላሉሽ ዘለሽ ወደ ትዳር ወይም ደግሞ ወደ ፍቅር ግንኙነት አትግቢ እህቴ። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።